ጽፎት ፍቃዱ ተክለማርያም ተረከው። ኦሮማይ።
ይቺ እናት ሀገር የሚያደሟትና ጡቷን የሚነክሱ ልጆች የማትወልድበት ጊዜ መቼ ይመጣ ይሆን? ዥንጉርጉር የእናት ሆድ። ከጀበሃ አምልጬ ወደ ሻዕቢያ ስመጣ ማን ተቀበለኝ መሰላችሁ? ወዲ ጽሩዕ ነበር። ጀርባዬን ባሳየውም አላመነኝም። በውንብድና ዓለም ውስጥ መተማመን የለም። የቁም እስረኛ ሆኜ ለአንድ ወር ያህል ምርመራ ላይ ቆየሁ። ከዚያ ምን አደረገኝ መሰላችሁ? ወደ ቢሮ ወስዶ ኪስህን አራግፍ አለኝ። ያለ የሌለኝን ነገር አራገፍኩ እና ይህ የማን ፎቶግራፍ ነው ብሎ ጠየቀኝ። የእናቴ አልኩ። ከዛሬ ጀምሮ ያለ ሻዕቢያ እናት የለህም ብሎኝ የእናቴን ፎቶግራፍ እፊቴ ቀዶ ጣለው። ይህችስ ማን ናት? ፍቅረኛዬ አልኩ። ከዛሬ ጀምሮ ያለ ሻዕቢያ ሌላ ፍቅረኛ የለህም ብሎ ፎቶግራፉን ቀዶ ጣለው። የአንገቴን ወርቅና የጣት ቀለበቴን ወስዶ ያለ ሻዕቢያ ሌላ ጌጥ አያስፈልግም አለኝ። ከዚያ ጫማዬን ልብሴን ወስዶ ለጫማ ሸበጥ ለልብስ ጆንያ ብጤ ሰጠኝ። እንጨት ያስፈልጠኝና ቂጣ ያስጋግረኝ ጀመር። ገላ መታጠብ፣ ልብስ መለወጥ የለም። ማከክና መቅመል ጀመርኩ። የቁም ሞት መሞት ነው። ማንም ምንም የመሆን ስሜት በላያችን ላይ ማደር ይጀምራል። ከአንድ ወር በኋላ ለወታደራዊ ስልጠና ተወሰድኩ። ወዲ ጽሩ እንደ ጥላዬ ይከተለኛል። ወታደራዊ ስልጠና ሞትን ያስመኛል። የተወለዱበትን ቀን ያስረግማል። ያለ ውሃ ያለ እህል ከቦታ ቦታ ለሳምንት ለሁለት ሳምንት ዝም ብሎ መጓዝ አለ። በፀሐይ፣ በዝናብ፣ በጨለማ፣ በቀን መጓዝ። እየሄዳችሁ እንቅልፍ ወስዷችሁ ያውቃል? እንቅልፍ ይዞኝ ብዙ መንገድ ብዙ ቀን የተጓዝኩበት ጊዜ አለ እና ጓደኞቼ ካጠገብህ ተለይተው ሲወድቁ ታያለህ። አታነሳቸውም። ራስክንም መሸከም አትችልም። ለጅብ ጥለሃቸው ትሄዳለህ። ሞታቸው ያስቀናሃል። ስለ ሞት ብቻ ነው የምታስበው፣ ግን ነፍስህም አትወጣም። ትተናነቃለች። እና ከዚያ አንድ ቀን እስረኞች ወደሚረሸኑበት ስፍራ ትወሰዳለህ። ራስህ ጉድጓዱን ትቆፍራለህ። ራስህ ሰውየውን እንጨት ላይ የፊጥኝ ታስራለህ እና አይኑን ትክ ብለህ እይ ትባላለህ። ታየዋለህ። ግልግል ነው፣ ሞት ይሻለዋል ትላለህ። አንተም መሞት ነው የምትፈልገው፣ ግን አትሞትም እና በሳንጃ ውጋው ትባላለህ። አሰልጣኞች ስሜትክን ለማየት አይን አይንህን ይመለከቱሃል፣ ይመዝኑሃል እና አይንህ እያየ የፊጥኝ የታሰረ ሰው ትገድላለህ፣ አፈር ታለብሰዋለህ። ሞት ምንም አይደለም። ከዚያ ሰው አትሆንም። በቃ ለመኖር ትገድላለህ። አይደለም ወዲ ጽሩ? ነገሩን እያጋነነና በንቅናቄ እያስደገፈ ሲገልጽ ልክ የወጣለት የመድረክ ተዋናይ ይመስል ነበር። ሁላችንም አፋችንን ከፍተን ነበር የምንሰማው። ፊያሜታን ረሳኋት፣ ሞት ይርሳኝ። ሌላ ቢራ በስፕራይት ላምጣልሽ? No, no አለች ጠጉሯን እየነሰነሰች። መጀመሪያ ስትመጣ ውብ ፊቷ ላይ ይታይ የነበረው ጥሩ ስሜት አሁን አይታይም። የሆነ ሐሳብ የያዛት መስላ ታየች። ኮሎኔል በትሩ ተሰማ ዝም ብሎ ይስቃል። የማይሰማ መስሎ ያያል። ኮሎኔል ታሪኩ ሐሳብ ጉም ውስጥ ገብቶ የጠፋ ይመስላል። ሰለሞን በትረ ጊዮርጊስ ጭውውቱ ስለ ጣመው ሳይሆን አይቀርም የመጣለትን የቴሌፎን ጥሪ ቶሎ ዘግቶ ተመለሰ። ለምን መጣህ ብሎ መጽሐፈ ዳንኤል ስዕላይን ጠየቀው። ዋ፣ ጥያቄው ለምን መጣህ አይደለም፣ እንኳን መጣህ ማለት ነበረብህ አይመስልህም ወንድም? እንኳን በደህና መጣህ፣ ግን ለምን መጣህ አለው መልሶ። እንዴት ለምን መጣህ ብሎ ጥያቄ አይገባኝም። ማለቴ አለ መጽሐፈ፣ የሻዕቢያ ማዕከላዊ ኮሚቴ አባልና የሃለዋ ሰውራ ዋና ጸሐፊ ነበርክ። የደቀ መሐሪ አስተዳዳሪና የሻዕቢያ ደቡብ እዝ ኮሚሳርም ነበርክ። ትልቅ ቦታ ነበረ። በምን ምክንያት ለመመለስ በቃ ለማለት ነው። እንደሱ በለኝ ብሎ ጀመረ። እኔ ሻዕቢያን እንደ እናቴ ነበር የምወዳት። በዚህ የተነሳ በቅንነትና በታማኝነት አገልግያታለሁ፣ ደምቼላታለሁ። ግን በመጨረሻ አንድ ነገር ተገነዘብኩ።
ለአጉል ትምክህት፣ ለጭፍን ዘረኛነት፣ ለስልጣንና ለርካሽ ጥቅም ካልሆነ በቀር የምንዋጋለትና የምንሞትለት ዓላማ ፍጹም የለንም። እኛ ከተቀረው የኢትዮጵያ ሕዝብ ልዩ ወይም የተሻለ የሚያደርገን አንድም ነገር የለም። 60 ዘመን በቅኝ ግዛት ስር መኖራችን ሲያኮራን ወይም በስልጣኔ የተሻልን ሰዎች ሊያደርገን አይችልም። ከተሞችን ትተን ገጠሪቱን ኤርትራን ብንመለከት አርሶ አደሩ ሕዝብ ያው እንደሌላው የኢትዮጵያ አርሶ አደር ማይምና ኋላ ቀር ነው። ልዩነታችን የቱ ላይ ነው? ታሪካችን? ታሪክን በቅጥፈት መጻፍ አይቻልም። ኤርትራ ኢትዮጵያዊት አለመሆኗን ማንም ሊያስረዳ አይችልም። እንግዲህ እስካሁን የተዋጋንለትን ዓላማ በምን ልናስረዳ እንችላለን? ጥያቄው እዚህ ላይ ነው። ኢትዮጵያ ኤርትራን የቅኝ ግዛት አደረገች እንላለን፣ ግን ይሄን ለማለት ምንም አይነት መሰረት የለንም። ይሄን በተጨባጭ ለማስረዳትና ለማሳመን እስካልቻልን ድረስ ዓላማ አለን ማለት ዘበት ነው። ይሄ ሻዕቢያ ናት ተራማጅ፣ የለም ጀብሃ ነች ተራማጅ የምንለውን ነገር ተወው፣ ዋጋ የለውም። እሱ የማወናበጃና የመለመኛ አቁማዳ ነው። የሻዕቢያና የጀብሃ ግጭት መነሻው ideology አይደለም፣ ሆኖም አያውቅም። ይሄን በሚገባ አውቃለሁ፣ ኖሬበታለሁ፣ ሰርቼበታለሁ። የቅራኔያቸው መነሻ ሃይማኖትና ጎሳ፣ ደገኛና ቆለኛ ከሚል ይመነጫል። መድረሻውም ይሄው ነው። የዚህ ቅራኔ ውጤት ምን ነበር? የ1973 የእርስ በርስ አሰቃቂና አሳዛኝ ጦርነትና እልቂት። ጎንደር ላይ ሆናችሁ ዝም ብላችሁ ብትመለከቱን እኮ እርስ በርሳችን በካራ ስንጨራረስ ታዩ ነበር። አባቴ ይሙት የኤርትራ ነጻነት የራስን ዕድል በራስ የመወሰን እያልን የምንጮኸው እንዲያውል በከንቱ ነው። ለየትኛው ብሔረሰብ? ለሰራዬ፣ ለአካለ ጉዛይ፣ ለሐማሴን፣ ለባርካ፣ ለሳህል፣ ለደንከል ዋጋ ቢስ ነው። አሁን ወዳጅ እንዲህ አይነት አስተሳሰብ ያለው ሰው ወይም እንዲህ አይነት አስተሳሰብ ላይ የደረሰ ሰው በወንበዴዎች ድርጅት ውስጥ ሊኖር አይችልም። ሐሳብህ ስራ ላይ፣ ጠባይ ላይ፣ ድርጊትህ ላይ ማንጸባረቅ ይጀምራል። አደገኛ ሁኔታ ላይ ትደርሳለህ። ልብህ አንዴ ከሸፈተ መሞት ወይም መሄድ ያስፈልጋል። ግን ስለ እግዚአብሔር ብላችሁ ወዶ ገባ አትበሉኝ አለ ወደ እኔ እያየ። መቼ ነው interview የምትሰጠኝ ስል ጠየቅኩት። ወዶ ገብ ካላልከኝ በፈለከው ጊዜ፣ ነገ ለምን አይሆንም? ዝግጁ ነኝ። መጽሐፈ ዳንኤል ለጥቆ ዓላማ የለንም አትበል፣ ዓላማ አላችሁ። ይኸውም ቀይ ባህርን የአረብ ሐይቅ የማድረግ የቆየ ዓላማ ነው። የኤርትራ ችግር መንስኤ ይሄው ነው። ሌላው ደግሞ ይሄን የመሃል አገር አድጊ ሁሉ ልንገዛው ካልቻል ለምን ከሱ ተነጥለን ራሳችንን አንገዛም ነው የምትሉት? አድጊ አይደለም የምትሉን? በማለት በስልጣን ተናገረና ለምን እንደተመለስክ ነገርከን። እስቲ ደግሞ መጀመሪያውኑ እንዴት እንደወጣ አጫውተን። ስራዬን ባትሻማኝ አሁን ምን አለበት? ነገ አጣመህ ሳታቀርበው በፊት ከሱ ልስማ ብዬ ነው በማለት በነገር ቃሪያ ጥፊ መታኝ። እኔ የወጣሁት ነፍሴን ለማዳን ወይም በረሃ ገብቼ ባይሆን እየተታኮስኩ ብሞት ይሻላል ብዬ ነው በማለት ንግግሩን ጀመረ። እንደ ሌሎቹ የእናት አገር ጥሪ ተቀብሎ ወይም ነጻነት መጥቷል ብዬ ወይም ማን በተዋጋ ኋላ ማን ይንደላቀቃል በሚለው ቅስቀሳ አልነበረም። ፍርሃት ነበር ወደ በረሃ ያስወጣኝ። በዚያን ጊዜ ይካሄድ የነበረው ጭፍን ጭፍጨፋ ወጣት ኤርትራዊ ሁሉ ወንበዴ የሚመስላቸው ሰዎች ነበሩ። ጓዳ ውስጥ ለምን ልገደል? እናንተ ሰዎች አንዳንዴ የራሳችሁ ክፉ ጠላቶች ናችሁ። ሰለሞን ነበር ቀጥሎ የተናገረው። አዎ፣ ለጥቅማቸው ሲሉ ይህ ሀገር ዘላለም እንደፈረሰ እንዲኖር የሚፈልጉ ሰዎች አይታጡም። አሁንም ይኖራሉ። ለዝርፊያ፣ ለጉቦ፣ ለሴት ሲሉ ሽብር የሚፈጥሩ ሰዎች ነበሩ። አሁንም ይኖራሉ። አንዱ ትግላችን ከእንደዚህ አይነቶቹ ሰዎች ጋር ነው። ሰው ያለ ስጋት አንገቱን ቀና አድርጎ እንዲሄድ፣ በእኩልነት ጥላ ስር ሕግና ፍትህ አለልኝ ብሎ እንዲያምንና እንዲኖር ከቻልን ለተቀሩት ችግሮች መፍትሄ ማግኘት አያስቸግረንም። እውነቴን ነው። ዋናው ችግራችን የሰው ችግር ነው ካለ በኋላ አንድ ጊዜ ስለደረሰ ችግር አንስቶ ያጫውተን ጀመር። እንዲህ ሲል አንድ ባልና ሚስት ነበሩ እዚሁ ከተማ። ሰውየው ሀብታም ነጋዴ ነበር። ሴትየዋ በጣም ቆንጆ ነበረች። ታዲያ አሁን ስሙን ለመጥራት የማልፈልገው አንድ ባለስልጣን ሴትየዋን ይፈልጋታል።
እምቢ ትለዋለች። በስልጣኑ ተጠቅሞ ሰውየውን በወንጀል ወስዶ ያሳስረዋል። ከዚያም በኋላ ሴቲቱን ማስቸገር ይጀምራል። አሁንም እምቢ ትለዋለች። እንደማይሆንለት ሲያውቅ 50,000 ብር ከሰውየው ጉቦ ተቀብሎ ይለቀዋል። ይቆይና ነጋዴው ድንገት ያጋልጠኝ ይሆናል በማለት እንደገና ወስዶ ያሳስረዋል። ከጥቂት ቀን በኋላ ነጋዴው የደረሰበት ይጠፋል። ሴቲቱ ባሏን ለመፈለግ ያልደረሰችበት ወህኒ ቤት የለም። ገንዘብ ስጪንና ባልሽ የት እንዳለ እናሳይሽ በማለት የሚያታልሏት ነበሩ። ለዚህም ገንዘብ ለዚያም ገንዘብ ስትል ገንዘቧን ጨረሰች። ከሰውነትም ወጣች። አንዴ ኦጋዴን ግንባር ተልኳል ይሏታል። ሌላ ጊዜ ደግሞ ሸፍቶ በረሃ ገብቷል ይሏታል። አዲስ አበባ ዓለም በቃኝ ነው ይሏታል። ሁሉም ቦታ ሄዳለች። ባሏ ግን የትም አልነበረም። በመጨረሻ እኔ ጋር ደረሰች። ነገሩን አጣራሁና ባልሽ ሞቷል አዝናለሁ አልኳት። የሚገርማችሁ እልል ብላ ጮኸች። የደስታ አልነበረም እልል ያለችው፣ እውነቱን በማወቋ ነው። ለቅሶ ሐዘን መቀመጥ እችላለሁ አለችኝ። ትችያለሽ አልኳት። ተስካር ላወጣ እችላለሁ አለችኝ። የፈለግሽውን ማድረግ ትችያለሽ አልኳት። እና የእሷ አይነት ችግር ያላቸው ብዙዎች ነበሩ። በዚህ የተነሳ አብዮቱን ማምረር ይቻላል? አይቻልም። አንዳንድ ከሃዲዎችና ጥቅም አሳዳጆች በፈጠሩት ችግር አብዮቱን ማማረር ትክክል አይደለም። ግን ብሎ ንግግሩን ቀጠለና ሰውም ጥፋተኛ ነው። ያለምንም ፍርሃት መብቱን ማስከበር አለበት። ለፍትህ መዛባት ፍርሃት መነሻ ነው። እርግጥ ዛሬ ማንም ያለበቂ ማስረጃ ከቤቱ ተወስዶ አይታሰርም፣ አይገደልም። ያ ጊዜ አልፏል። ያኔም ቢሆን አንዳንድ ጥፋት ሊያስከትል የቻለው የእዝ ሰንሰለት መብዛት ነበር። ዛሬ ኢሰፓአኮ ምናልባት ነገ ደግሞ የሰርቶ አደሩ ፓርቲ አንድ ወጥ የሆነ ማዕከላዊ አመራር በሚሰጥበት ሁኔታ በውዥንብር ውስጥ የሰው ሕይወትና ንብረት በከንቱ ሊጠፋ፣ የሰው መብት በግፍ ሊገፈፍ አይችልም። ተስፋ እናደርጋለን አለ መጽሐፈ ዳንኤል ወደ እኔ መለስ ብሎ። ይህን ሰውዬ አላምነውም አለኝ በጆሮዬ። የቱን? ይህን ወዶ ገብ። ለምን? እንጃ ግን አላምነውም። ተጠራጣሪ ተፈጥሮ ይሆናል እንዲህ የሚያሰኝ። ሰውን ቀርቶ ጤንነትህንም ትጠራጠራለህ። በነገራችን ላይ የደም ብዛት እንዴት ነው? ምሳ ላይ ሄጄ ተለክቼ ነበር እና ሰማይ ወጥቷል። ለምን? ተወኝ እንጃል። አንዳንድ ኮሎኔሎች ይሄ አይቻልም፣ ይሄኛው እንኳን በ3 ቀን በ3 ሳምንትም ሊደርስ አይችልም ሲሏቸው እብድ የሚያክል ሽጉጥ አውጥተው ጠረጴዛ ላይ ፊትህ ያደርጉና ምን አልክ ይለዋል። እና ምን ታደርጋለህ? የደም ብዛትህ ሰማይ ይወጣል። ይሄ ዘመቻ ሳይገድለኝ ይቀራል ብለህ ነው? በቂ ጡረታ እንኳን የለኝም። ሰዓቱ ደርሶ ስለነበረ ሄጄ ቴሌቪዥን ከፈትኩ። ዜና ተሰጠ። ዜናው ስለ ጎርፍ አደጋ፣ ስለ አውሮፕላን አደጋና ስለ ልዩ ልዩ ሴሚናሮች ብቻ ነበር። ስለ ዘመቻው የተሰጠ ምንም ዜና አልነበረም። የኔ ፕሮግራም ቀጠለ። አንዳንድ አጉል ቦታ ላይ ከመቆራረጡ ሌላ መጥፎ ፕሮግራም አልነበረም። በቅድሚያ ያመሰገነችኝ ፊያሜታ ጊላይ ነበረች። ወደድሽው አልኳት። አው በስነ ስርዓት። አዎ ስትል ልክ እንደ ድመት ሚያው የምትል ትመስላለች። በስነ ስርዓት የሚል ቃል ካፏ አይጠፋም። ስዕላይ ራቅ ብሎ ይመለከተን ነበር። የቃየል አይነት አመለካከቱ ደስ አላለኝም። ሰለሞን መጥቶ ጥሩ ነበር። የሰላም ዘንባባ ዛሬ የሚፈልገው የኤርትራን ችግር በአዲስ መንፈስ በአዲስ አይነት የማየት ጉዳይ ነው ብሎ የጀመረውን ንግግር ሳይጨርስ ፍትዊ ወዲ በርሄ ዘጭ ብሎ ሲወድቅ አይተን ወደሱ ሄድን። መጠጡ ላዩ ላይ ፈሷል። ብርጭቆ እንክሽክሹ ወጥቷል። አልሞተም። ጥንብዝ ብሎ ሰክሮ ነበር። መጽሐፈ ወደ ጆሮዬ ጠጋ ብሎ የጥፋተኛ ሕሊና ቅጣት ነው አለኝ። እሱም ሞቅ ብሎት ነበር። እባክህ ጃል እንደሷ አትበል አልኩት። ለምን አልልም። እነዚህ ሰዎች ያዩትን መከራና ያሳለፉትን ጭንቀት አንተ አታውቀውም፣ ሊገባህ አይችልም። አትፍረድ። አንተ የዚህ ሀገር ተወላጅ ብትሆን ምን ልታደርግ ኖሯል? ጓደኞቼ በረሃ ወርደው እንደ ወንድ ሲዋጉ አንተ እናትህ ጉያ ተሸጉጠህ ወጥ ታማስል ነበር። ጥፋቱ ከዓላማው ላይ ነው አልኩት። እባክህ ተወኝ አቦ። ትናንት ገና ነፍሰ ገዳዮች ነበሩ። ለምን እንደምናምናቸው አይገባኝም።
በፊትም ቢሆን ተራማጆች ናቸው በማለት እድል ሰጥተን እንዲጠናከሩ ባናደርጋቸው ኖሮ እዚህ አይደርሱም ነበር። እባክህ ዝም በል። ጥርጣሬና ጥላቻ የትም አያደርሱንም። እምነትና ተስፋ ማሳደር ይሻላል አልኩት። መሽቶ ነበር። ደክሞኛል። መጠጡም ራሴ ላይ መውጣት ጀምሯል። ረጅም ቀን ነበር። ሰለሞንም ለመሄድ ሳይቸኩል አልቀረም። የምጽዋ ፌስቲቫል ኮሚቴ ይጠብቀዋል። በመጀመሪያ ሊሄድ የተነሳው ኮሎኔል ታሪኩ ወልዳይ ነበር። ደስ ሳይለው ነበር ያመሸው። አብዛኛውን ጊዜ መጠጡን ይዞ ሲተክዝ ነበር እንጂ ሲናገር አላየሁትም። እዚያ እያለ እንዳልነበረ ያህል ነበር ሁኔታው። መጥቶ ሊሰናበተኝ ሲል ታሪኩ መቼ እንገናኛለን? አስመራ ያንተ ከተማ ናት። አንዳንድ ቦታ እንድታሳየኝ እፈልጋለሁ አልኩት። ነገ መሄዴ ነው አለኝ። ወዴት? ወደ አፋበት። መቼ ትመለሳለህ? ካልሞትኩ ከድል በኋላ። አትሞትም፣ ጀግና አይሞትም። አፋበት እንገናኝ ይሆናል። ከአንተ ጋር ናቅፋ ሳልደርስ አልመለስም። ይቅና ቻው አልኩትና በስሜት ጉንጩና ጉንጩን አገላብጬ ሳምኩት። ተንጠራርቼ አይዞህ ድል የኛ ነው እናሸንፋለን ብሎኝ እሱም አጎንብሶ ሳመኝ እና ሄደ። ፊያሜታን ጠቀስኳት። ሰሜናዊ አበባ ፈገግታዋ እንደ ጠፍ ጨረቃ ይማርካል፣ ይጋብዛል። እንደገና እንደምንገናኝ ተስፋ አለኝ አልኳት። በስነ ስርዓት አስመራ ጠባብ ናት አለችኝ። ትግርኛ ከትምህርኒ እ እሺ እምባርና ግን በቢላሽ አይደለም። የተጠየኩትን ዋጋ ከፍላለሁ። ደደብ ከሆንክስ እንዳንቺ ያለች አስተማሪ አግኝቼ አልደድብም ስላት ስዕል አይመጣ። ነገ እሺ አልኩት። ወደው ገብ ካላልከኝ እሺ ነገ አለኝ። ነገ ሌላ ረጅም ቀን፣ ብዙ ረጅም ቀኖች። ጨረቃዋ ትጋብዝ ነበር። አየሩ ይቀዘቅዛል። አብዕላል ሰሜናዊ ኮከብ። ታስታውሰኛለህ? ካላስታወስከኝ ግድ የለም። በመጀመሪያ ቃል ነበር፣ ቃልም ደራሲ ነበር፣ ደራሲም ቃል ነበር። ጸጋዬ ተኝቷል፣ ታሪኩ ግን ቀጥሏል። ሕይወት አንድ ቦታ አትቆምም፣ ትቀጥላለች። ያንዱን ሕይወት ከሌላው ጋር ድርና ማግ እያደረገች።
በዓሉ ግርማ ጽፎት ፈቃዱ ተክለማርያም ተረከው። ኦሮማይ። ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።